ክቡር ከንቲባ፣ ክብርት አፈ ጉባኤ፣ ክቡራን የክልል ርዕሰ መስተዳድሮች፣ ሚኒስትሮች፣ የድሬዳዋ ከተማ ከፍተኛ አመራሮች እንዲሁም ደግሞ ነዋሪዎች፣ በቅድሚያ የመቻቻል፣ የሰላም፣ የአብሮነት እንዲሁም የደግነት ምሳሌ በሆነችው ኢትዮጵያዊነት በሚንጸባረቅባት የድሬዳዋ ከተማ ተገኝተን በትናንትናው ዕለት በተደረገልን ታላቅ አቀባበል እንዲሁም በዛሬው ዕለት የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የአረንጓዴ አሻራ መርሃ ግብር ለመጀመር እንደዚህ አይነት ፕሮግራም በማዘጋጀታችሁና በድሬዳዋ አሻራችንን ለማስቀመጥ በመታደላችን ከሁሉ አስቀድሜ ደስታዬን ለመግለጽ እፈልጋለሁ። በዚህ ዓመት በምናደርገው አረንጓዴ አሻራ ሁላችሁም እንደምታውቁት እስካሁን 32.5 ቢሊየን በላይ ችግኞች ተክለናል። 7.5 ቢሊየን ችግኝ ለመትከል ነው በዚህ ዓመት የታቀደው። ስለዚህ ይሄንን ለማሳካት ዛሬም የምንተክለው እዚያው የሚደመር ይሆናል። በዚህ ዓመት የአረንጓዴ አሻራ ለየት የሚያደርገው ከዚህ በፊት ከነበረው መርሃ ግብር አንደኛ የምንተክልባቸውን አካባቢዎች በ geo reference የሚያዙ መሆናቸው፣ በሌላ በኩል 40% የሚሆኑት የሚተከሉት 2.7 ቢሊየን አካባቢ ችግኞች ማለት ነው በታላቁ ህዳሴ ግድብ የአባይ ተፋሰስ አካባቢ መሆኑ ታላቁ የህዳሴ ግድባችንን ለመጠበቅ የሚያስችል ትልቅ ስራ የምንሰራበት ዓመት ይሆናል ተብሎ ይጠበቃል። ዛሬ ድሬዳዋ እንግዲህ ሁላችሁም እንደምታውቁት የስምጥ ሸለቆ በጣም ዝናብ አጠር እና ሞቃት የሆነ አካባቢ ነው። እነዚህ አካባቢዎች ላይ ዛፎችን መትከል ለሀገራችን እንዲሁም ደግሞ ለአህጉራችን አፍሪካ በጣም ትልቅ ሰናይ ተግባር በመሆኑ በዛሬው ዕለት በእንደዚህ አይነት መርሃ ግብር በመገናኘታችን እጅግ በጣም ደስ ብሎኛል። የምንተክልበት አካባቢ ዛሬ የተሰባሰብንበት ሁሉም ኢትዮጵያዊ ቋንቋውን የሚሰማም የማይሰማም የሚያከብረው ክቡር ዶክተር አሊ ቢራ ፓርክ በመሆኑ እጅግ በጣም ደስ ብሎናል እና ይህን ጥሪ አክብራችሁ የመጣችሁ የክልል ርዕሰ መስተዳድሮች፣ የከተማ አስተዳደር ከንቲባዎች እንዲሁም ሚኒስትሮች እና የድሬዳዋ ከተማ ከፍተኛ አመራሮችና ሕዝብ እዚህ ትልቅ ቦታ የትልቅ ሰው ስም ያለበት ቦታ ላይ እንዲሁም የስምጥ ሸለቆ ዝናብ አጠር ቦታ ላይ አሻራችንን በማስቀመጣችን እጅግ በጣም ከፍተኛ ደስታ ተሰምቶናል። ቆይታችንም ያማረ እንደሚሆን ምንም ጥያቄ የለውም። በክረምት ወቅት፣ በብርድ ወቅት ከአዲስ አበባ በጣም የተሻለ ቆይታ የሚኖረው ድሬዳዋ ነው። ስለዚህ ድሬዳዋ እየተመላለስ ማረፋችን የማይቀር ይሆናል። ለዚህም ደግሞ ችግኝ በመትከል አሻራችንን እናኖራለን። ከዚያም ባለፈ ደግሞ የተከልነውን ችግኝ ለመንከባከብም በሚል መምጫ እናገኛለንና ይሄ በጣም ትልቅ ተግባር ነው። እጅግ በጣም ደስ ብሎናል። በዚሁ መርሃ ግብሩ የተከፈተ መሆኑን አበስራለሁ። አመሰግናለሁ።